ውድ የአዳችሁ ተከታታዮች፣ ዛሬም እንደተለመደው አዲስ ቪዲዮ ይዘን መጥተናል። የምናየው ነገር Excel ላይ እንዴት አድርገን በ short ነገሮችን ማካሄድ እንደምንችል እናያለን ማለት ነው። ይህ ማለት keyboard ኣችንን በመጠቀም እንደ shortcut የምንጠቀምባቸውን ነገሮች እናያለን ማለት ነው። እንደምታዩት ይሄ በጣም ብዙ data እዚህ ጋር የተቀመጠ data አለ። እዚህ data ላይ እንዴት አድርገን mouse ን ሳንጠቀም አንዴ ወደ mouse አንዴ ወደ keyboard ምናምን ከመሄድ mouse ን ብዙም ሳንጠቀም እንዴት አድርገን በ shortcut ነገሮችን ማሳለጥ እንደምንችል እናያለን ማለት ነው። Like፣ share በማድረግ ለሌሎች ቪዲዮ ያጋሩ። አዲስ ከሆናችሁ subscribe አድርጉ። Notification ምልክቷን ወይም የደወል ምልክቷን በመንካት ቤተሰብ የሆኑ አዳዲስ ምርጥ ምርጥ የቴክኖሎጂ ነክ ቪዲዮዎችን እንልካለን። እነሱ በፍጥነት ይደርሰውታል ማለት ነው። አሁን ወደ ጉዳያችን እንገባለን። እንደተለመደው Microsoft Excel፣ Microsoft Office የሚባለው Excel ን፣ Word ን፣ PowerPoint ን እንዲህ እንዲህ አይነት ሶፍትዌሮችን የያዘ ነው። በመጀመሪያ የምናየው ብዙ ሰዓት ላይ የምንጠቀምባቸው፣ ለምሳሌ Word ስንጠቀም የምንጠቀምባቸውን ነገሮች Excel ላይም ስለምንጠቀማቸው እነሱ እናያለን። Copy፣ paste፣ save፣ print የሚሉትን ማለት ነው። እንዴት አድርገን mouse ሳንጠቀም ማድረግ እንደምንችል እናያለን ማለት ነው። የመጀመሪያው save ለማድረግ ነው። Save ለማድረግ ያው በጣም ብዙ ጊዜ የምንጠቀምበት ነው። Control plus S ስንነካ save ይልልናል ማለት ነው። Control plus S፣ Control plus S ስንነካ save ያደርግልናል ማለት ነው። Save ያደርግልናል ማለት ነው። ወይም ደግሞ በተጨማሪ ደግሞ እዚህ ከላይ እንደምናየው እዚህ ጋር ያለችዋን የ save ምልክቷን በመንካት mouse ተጠቅመን save ማድረግ እንችላለን። ግን mouse አንጠቀምም ካልን Control plus S ብለን save ማድረግ እንችላለን ማለት ነው። ያው save ለማድረግ ብዙ ጊዜ ስለምንጠቀምበት ነው። በሁለተኛ ደረጃ ይህም ብዙ ጊዜ የምንጠቀምበት ነው። በመጀመሪያ የምናውቃቸውን፣ ወደ መጨረሻ ደግሞ Excel ላይ ብቻ የምንጠቀማቸውን ነገሮች ነው የምናየው ማለት ነው። እስከ መጨረሻው ተከታተሉ። Print ለማድረግ ያው እንደተለመደው Control plus P፣ Control plus P ስንል print ያደርግልናል ማለት ነው። Control plus P ስንል print ያደርግልን። ልክ በዚህ መልኩ print ለማድረግ በአንድ sheet ያመጣል። ለመሰል ከፈለግን እዚህ ጋር print ማለት እንችላለን ማለት ነው። ሌላው ደግሞ ከ save Control plus S፣ ከ print Control plus P፣ እንዲሁም ደግሞ ሌሎች እንደዚህ በቀላል የምንጠቀምባቸው ለምሳሌ Control V፣ Control V፣ paste ለማድረግ Control C፣ Control C፣ copy ለማድረግ ያው እነዚህ የምንጠቀምባቸው ብዙ ጊዜ Word ላይም ስለምንጠቀምባቸው አብዛኛውን ጊዜ እንጠቀምባቸዋለን እነዚህን ነገሮች። ልክ በዚህ መልኩ እነዚህ save፣ print፣ copy፣ paste የሚሉትን እንጠቀማለን ማለት ነው። ከዚህ በተለየ ለ Excel ላይ ብቻ የምንጠቀማቸው፣ Excel ላይ ብቻ የምንጠቀም ብታዩት ይሄ የተሰራው data እንደምታዩት አንድ ሁለት ሶስት እያለ ወደታች ይሄዳል። ቁጥሮች ተዘርዝረዋል። እንደምታዩት ሙሉ በሙሉ ነጭ ነው። ይህን በ color እንዲሆንልን ማድረግ እንችላለን። እሱን ለማድረግ እዚህ ጋር click እናደርግና Control plus T ስንል በ color ያስቀምጥልናል ማለት ነው። እንደምታዩት entire data ውን ሙሉ በሙሉ shade ያደርግልናል። ይህን data በ color table ኡ ላስቀምጥለው እያለኝ ነው። Create table ይላል። Where is data from table ይላል። ያው ራሱ shade ያደርገዋል። My table has been hidden የሚለውን tick ማድረግ እንችላለን፣ ግን ብናደርገው ጥሩ ነው። ከዚያ okay እንለዋለን ማለት ነው። Okay ስንለው table ኣችን ልክ በዚህ መልኩ በ color ይሰጠናል ማለት ነው። ይህን ለማድረግ Control plus T፣ Control plus T ብለን ልክ በዚህ መልኩ ማስቀመጥ እንችላለን። ይህን ብዙ ጊዜ የምንጠቀመው ያው Excel ላይ ነው ማለት ነው። Excel ላይ ነው ማለት ነው። ከዚህ በተጨማሪ Excel ላይ የምንጠቀምባቸው shortcut ኦች እንደምታዩት ለምሳሌ እዚህ የመጨረሻው በዚህ በ column wall ስር ያለ የመጨረሻውን ማግኘት ብትፈልግ ይህን ያክል ወደታች መሄድ መቻል አለብን። Mouse ተጠቅመን ማለት ነው ወደታች መሄድ አለብን። ይሄ ማድረግ አይጠበቅብንም። የምንፈልገው row ላይ ለምሳሌ እዚችኛይቱ column ወይም እዚችኛይቱ A2 ላይ ማለት ነው click እናደርግና ወደ ፈለግነው መሄድ እንችላለን። ለምሳሌ Control plus home ን ስንነካ፣ Control plus home ን ስንነካ ወደ መጀመሪያው ይመልሰናል ማለት ነው። Control plus end ን ስንነካ የመጨረሻውን ይወስደናል ማለት ነው። ይህን ለማድረግ control plus end የሚለውን ስንነካ የመጨረሻው እንደምታዩት እዚህ የመጨረሻው ላይ ያመጣልን ማለት ነው። Control plus end ስንነካ፣ control plus home ን ስንነካ ደግሞ ወደ ነበረበት ወደ መጀመሪያው መልሶ ያመጣናል ማለት ነው። እንደምታዩት በተመሳሳይ row ተመሳሳይ እንቅስቃሴ ያደርግልናል ማለት ነው። ከዚህ በተጨማሪ በ row በ column ከፈለግን ደግሞ ማለት ነው ወደ ላይ ለመውጣት control plus page up እንዲሁም ደግሞ page down የሚለውን ስንነካ ምን ይልናል ማለት ነው? ይቀያይርልናል ማለት ነው። አሁን እንደምታዩት እዚህ ጋር በ A2 ላይ ነው የተቀመጠው የምንፈልገው ማለት ነው። እኛ ግን መጨረሻ ላይ የምንፈልግ control plus page down ስንነካ መጨረሻ ላይ ወስዶ ያስቀምጥልናል ማለት ነው። Control plus page down። Control plus page up ስንነካው ደግሞ መጀመሪያ ላይ አምጥቶ ያስቀምጥልናል ማለት ነው። መጀመሪያ ላይ ያስቀምጥልናል ማለት ነው። ስለዚህ በ column ኦች እንቅስቃሴ ለማድረግ control plus page up እና control plus page down የሚለውን እንጠቀማለን ማለት ነው። በ row ዎቹ ለመንቀሳቀስ ከፈለግን ደግሞ control plus end እንዲሁም ደግሞ control plus home ን በመጠቀም በ column ኦች ላይ የምንፈልገውን እንቅስቃሴ ማድረግ እንችላለን ማለት ነው። ለምሳሌ ሁሉ እንዲህ ሳረግ ከሙሉ ቀጥታ control plus down ን ስነካ የመጨረሻውን አምጥቶ ያስቀምጥልኛል። የዚህን የመጨረሻ row ለማግኘት ደግሞ control plus end ስነካ end ላይ አምጥቶ ያስቀምጥልኝ። በዚህ መልኩ እነዚህ አራት shortcut ኦችን መጠቀም እንችላለን ማለት ነው። መጠቀም እንችላለን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። አዳዲስ የምንለቃቸው ቪዲዮ እንዲለቁ እንዲደርሱ ያው የደወል ምልክቱን በመንካት ቤተሰብ ይሁኑ። አዳዲስ የቴክኖሎጂ ነክ ቪዲዮዎችን እንለቃለን። ጊዜውን ጠብቀው እንዲደርሱ የደወል ምልክቷን ይንኩ። አሁን ወደ ጉዳያችን እንገባለን። እስካሁን ካየናቸው shortcut ኦች በተጨማሪ ሌላ ሶስት ምርጥ ምርጥ የሆኑ shortcut ኦች አሉ። እነሱን እናያለን ማለት ነው። እነሱን እናያለን ማለት ነው። እንደምታዩት እዚህ መጨረሻ ላይ ይሄ ቁጥር በጣም የሚደጋገም ቁጥር ቢሆን፣ ይሄኛው ቁጥር የሚደጋገም ቁጥር ቢሆን ይሄን ይዘን drag ማድረግ እንችላለን ወደታች። እንደዚህ አድርገን መሙላት እንችላለን። ግን ከዚህ በተጨማሪ ይህን እንዳለ drag እናደርገውና ወደታች እስከፈለግነው ድረስ ማለት ነው control plus D ስናደርግ fill ያደርግልናል ማለት ነው። Control plus D፣ control plus D ስንል ልክ እንደዚሁ fill ያደርግልናል ማለት ነው። በዚሁ በቀላሉ አዲስ row ን መፍጠር እንችላለን ማለት ነው። አዲስ row መፍጠር እንችላለን ማለት ነው። እንዴት አድርገን? በመጀመሪያ ደረጃ የምንፈልገው ላይ click እናደርግና መስሚችን የፈለግናትን ውስጧ ላይ click አድርገን drag ስናደርጋት እስከፈለግነው ድረስ ማለት ነው። ይህን blank row ከፈጠረን በኋላ control plus D እንነካለን። Control plus D ስንነካ እንደዚህ እንደምታዩት አዲስ row ይፈጥርልናል ማለት ነው። አዲስ row ይፈጥርልናል ማለት ነው። ከዚህ በተጨማሪ ሌሎች ላይ የምንጠቀምበት control plus A፣ ይህ ማለት select all እንደማለት ነው። Control plus A ማለት select all እንደማለት ነው። ለምሳሌ control plus A ስል፣ control plus A ን ስነካ እንደምታዩት ይችን data ብቻ select ያደርግልኛል ማለት ነው። Control plus A፣ አንዴ ብቻ control plus A ስንነካ table ኣችን ብቻ select ያደርግልናል። Control plus A double ካደረግነው፣ control plus A አሁን control plus A ሁለቴ ከነካን ሙሉ Excel ኡ shade ያደርግልናል ማለት ነው። ሙሉ Excel ኡ shade ያደርግልናል ማለት ነው። ስለዚህ እኛ በምንፈልገው መልኩ ለምሳሌ እኔ table ኧን ብቻ እንፈልግ ከሆነ control plus A ብቻ፣ አይ ሙሉ ነው እንፈልግ ካለ ራሱን control plus A ስንል ደግሞ control plus A ስንለው ቀጥታ shade ያደርግልናል፣ ሙሉ table ኡ shade ያደርግልናል ማለት ነው። ሙሉ table ኡ shade ያደርግልናል። ሙሉ table ኡን በእንደዚህ መልኩ shade ወይም ደግሞ select ማድረግ ከቻልን አንዱን row እና አንዱን column ለይተን ደግሞ እንዴት አድርገን select ማድረግ እንችላለን? እሱን እናያለን ማለት ነው። በ shortcut እንዴት አድርገን አንድ row ን እና አንዱ column እንዴት አድርገን shade ማድረግ እንችላለን? መጀመሪያ የምናይ column ይችን column two የምትለዋን ይችን ብቻ shade ለማድረግ ከፈለግን ራሱ ላይ click እናደርግና control plus space bar፣ control plus space bar ስንነካ አንዷን row ብቻ ላይ column ብቻ ለይቶ ምን ያደርግልናል? Shade ያደርግልናል ማለት ነው። ይሄ control plus space bar፣ control plus space bar ትልቁ keyboard ኣችን ላይ ያለው ረዥሙን የ Keyboard መንካት ማለት ነው። እሱን ስንነካ እንደዚሁ አንዷን ብቻ select ያደርግልናል ማለት ነው። Row ን select ለማድረግ ለየት ያለ ነው። Row ን select ለማድረግ shift plus space bar፣ ቅድም ያደረግነው control plus shift control plus space bar ነበር። አሁን ደግሞ ምንድን ነው የምናደርገው? Shift ን ነው የምንነካ ማለት ነው። Shift plus control፣ ለምሳሌ እኔ የፈለኩት ሶስት ቢሆን ሶስት ላይ click አደረግና shift plus space bar ሳደርግ ማን select ያደርግልኛል? አንዷን row ብቻ select ያደርግልኛል። ስለዚህ column select ለማድረግ control plus space bar እንነካለን። Row ን select ለማድረግ ደግሞ shift plus space bar እናደርጋለን ማለት ነው። Space bar እናደርጋለን ማለት ነው። ከዚህ በተጨማሪ የመጨረሻ የምናየው እዚህ ከታች እንደምታዩት 6 plus 27 26 sheet 1, sheet 2, sheet 3 ይላል። ለምሳሌ አሁን የሚፈልግ sheet 3 ላይ መስራት የሚፈልግ ከሆነ sheet 3 እንደዚህ መምጣት መቻል አለብኝ ማለት ነው። Click እያደረጉ አሁን ተመልሼ እዚህ መሄድ አለብኝ። አሁን እንደዚህ መቻል አለብኝ። አሁን እንደዚህ ማድረግ አለብኝ። ይህን ከማድረግ በ shortcut ምንን መጠቀም እንችላለን? እነዚህ page up እና page down የሚባሉትን መጠቀም እንችላለን። ለምሳሌ ከቀኝ ማለት ከግራ ወደ ቀኝ ምንሄድ ከሆነ እንዲሁም ደግሞ ከቀኝ ወደ ግራ ምንሄድ ከሆነ እሱን መጠቀም እንችላለን። ምን መጠቀም? Control plus page up እና control plus page down። እሱ እንዴት እንደምናደርግ እናያለን ማለት ነው። ከግራ ወደ ቀኝ ለመሄድ ለምሳሌ ከ6 plus 27 plus 960 ከሚለው ወደ እስከ sheet 3 ለመሄድ ከፈለግን control እንይዛለን፣ control እንይዛለን። ከዚያ page down የሚለውን እንነካለን ማለት page down የሚለውን ስንነካ ወደ የት ይወስድናል ማለት ነው? ወደምንፈልገው page ይወስደናል ማለት ነው። እንደምታይ sheet 1 ገባ፣ sheet 2 ገባ፣ sheet 3 ገባ። ተመልሰን ከቀኝ ወደ ግራ ለመሄድ ደግሞ page up የሚለውን እንነካለን ማለት ይህ ማለት control plus page up። Page up ስንነካ sheet 1 ገባ፣ ተመልሶ ወደዚያ ሄደ ማለት ነው። ይህ ማለት ከአንደኛው sheet ወደ ሁለተኛው sheet shift ለማድረግ በእንደዚሁ click እያደረግን ሳይሆን shortcut ተጠቅመን መሄድ እንችላለን። ለምሳሌ ከ sheet 3 ወደ 6 plus 27 ወደ ከ6 ከ7 ኪሎ ሜትር ከተሰራው ለመሄድ ከፈለግን control plus page up የሚለውን ስንነካ ልክ በዚህ መልኩ ይሄዳል ማለት ነው። መመለስ ከፈለግን sheet ኡን መመለስ ከፈለግን ወደ sheet ኡ እንመለሳለን ማለት ነው። ወደ sheet ኡ እንመለሳለን ማለት ነው። የዛሬው ይህን ይመስል ነበር። ስለተከታተላችሁ አመሰግናለሁ። በቀጣይ አዳዲስ ቪዲዮዎች እንዲደርስ subscribe ያድርጉ፣ የደወል ምልክቷን ይንኩ። ለጊዜው ጨርሻለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን፣ ሰላም በያላችሁበት። Bye bye።